የታዋቂው አርቲስት ኢስማኤል ሀሰን ወይም ኢሳም አበሻ የቀድሞ ባለቤት የሆነችው የሶስት ልጆቹ እናት የሆነችው ፎዚያ አወል አዲስ አበባ ላይ አለ የተባለውን ባለሀብት ድል ባለሰርግ እንዳገባች ሰምተናል። እኛም በዛሬ ቪዲዮአችን ይህ መረጃ እውነት ነው ወይ? እውነት ከሆነስ አገባችሁ የተባለ ባለሀብት ማን ነው የሚሉ መረጃዎችን አጠናክረን ይዘን መጥተናል። እንደምናስታውሰው የፎዚያ አወልና የኢሳም አበሻ የፍቺ ጉዳይ ከ5 ዓመታት በፊት በ social media ላይ መነጋገሪያ የሆነ ጉዳይ እንደነበር እናስታውሳለን። ፎዚያ አወልና ኢሳም አበሻ በ1997 ዓ.ም ተገናኝተው ትዳር መሰረቱ። 8 ዓመታትንም ፍቅር በተሞላበት ትዳር ቆይተዋል። በትዳር ቆይታቸውም ሁለት ሴትና አንድ ወንድ ልጆችንም ማፍራት ችለዋል። ነገር ግን ይሄ 8 ዓመታትን በፍቅር የተሻገረው ትዳራቸው ከ5 ዓመት በፊት ፈተና ገጥሞት እንደነበር እናስታውሳለን። የተፈጠረውን ለማስታወስ ያክል በጊዜው በ social media ላይ ሲዘዋወር እንደምናስታውሰው ትዳራቸው በቃሽኝ በቃኸኝ፣ ሰለቸኸኝ ሰለቸሽኝ ሳይባባሉ እንዲሁ በድንገት የተፈጠረ ነገር እንደነበረ ፎዚያ ስትናገር ተደምጣለች። ፎዚያም የባለቤቷን የኢሳም አበሻን ማግባት የሰማችው በ social media ላይ ባደረገው ቃለ መጠይቅ እንደሆነም ተናግራለች። በመሃላቸው እዚህ ግባ የማይባል ግጭት እንደነበርና ኢሳምም እንደተለመደው በጠዋት ወጥቶ ሄደ። ፎዚያም ማታ ይመለሳል ብላ ጠበቀችው። ነገር ግን ኢሳም የውሃ ሽታ ሆኖ በወጣበት ሳይመለስ ቀረ። ወጥቶም አደረ። ከማደርም አልፎ ውጭ ሰነበተ። ስልክ ስትደውልም አይነሳላትም። ይሄ ነገር ግራ ያጋባት ፎዚያም ከሱ ቤተሰቦች ጋር ጥሩ የሚባል ግንኙነት፣ ጥሩ የሚባል ቅርበት ስለነበራት ለቤተሰቦቹ ደውላ ኢሳም ከቤት እንደወጣ ቀረ፣ አልተመለሰም፣ ስደውልለትም ስልክ አያነሳም፣ ምን ሆኖ ነው ብላ ትጠይቃቸዋለች። የእሱ ቤተሰቦችም አትጨነቂ፣ ኢሳም እኛ ጋር ነው፣ በመሃላችሁ በተፈጠረው ግጭት ትንሽ ስሜታዊ ስለሆነ እስከሚረጋጋ ድረስ እኛ ጋር ይቆይ ብለን ነው፣ ይመጣል፣ ጠብቂው ይሏታል። እሷም ይሄ ነገር ይፈጠራል፣ ትዳሬ ይበተናል ብላ ስላላሰበች እየጠበቀችው ነበር። ምክንያቱም የተፈጠረው ግጭት ትዳርን የሚበትን ልጆቹን የሚያስተዋል አልነበረም። ስለዚህ ይመጣል በሚል ተስፋ እየጠበቅኩ ነበር ስትል ነው ፎዚያ የተናገረችው። ቤተሰቦቹም እንዲሄድ ይነግሩታል። አንተ ባለ ትዳር ነህ፣ ልጆችን መንከባከብ፣ ቤትን ማስተዳደር አለብህ፣ በመሃላችሁ የተፈጠረውን ችግርም ተነጋግራችሁ መፍታት አለባችሁ ይሉታል። ነገር ግን እሱ ልጆች ያሉበትን ሳያይ ወደ ቤቱም ሳይመለስ ብዙ ጊዜያት ያልፋሉ። ፎዚያም ይመጣል ብላ እየጠበቀችው ነበር። ይመጣል ብላ ተስፋ ከመኖሯ የተነሳ ለቤተሰቦቿ እንኳን አልተናገረችም ነበር። ከዛም እንደዚህ እያለ ጊዜያቶች ሄዱ። ኢሳምም በአንድ የዩቲዩብ ቻናል ላይ ባደረገው ቃለ መጠይቅ አዲስ ትዳር እንደመሰረተ ተናገረ። ይሄንንም ፎዚያም ቤተሰቦቹም ሰሙ። በዚህ ንግግርም ፎዚያም ቤተሰቦቹም ግራ ተጋቡ። ምክንያቱም የሚያውቁት ነገር አልነበረም። ፎዚያም ይመጣል ወደ ቤቱ ወደ ልጆቹ ይመለሳል ብላ ነበር እየጠበቀችው የነበረ። ነገር ግን ኢሳም ሳይመለስ ቀርቶ አለፍ ሲልም ሌላ ትዳር እንደመሰረተ በአደባባይ ላይ ወጥቶ ተናገረ። ይህ ነገርም ቤተሰቦቹንም እሷንም አሳዘነ። ከዛም አለፍ ሲል በታዋቂው የቴሌቪዥን ፕሮግራም ሰይፉ ሾው ላይ ቀርቦ ከዚህ በኋላ ፊልም በቃኝ፣ ሃይማኖቴም አይፈቅድልኝም፣ ከእንግዲህ በኋላ በፊልም ስራም አልመለስም ሲል ተሰማ። ይህን ነገር ደግሞ እንዳስብ እንዳሰላስል ያደረገችኝ እንድረዳው ያደረገችኝ እህቴ መሊካ ፈቂህ ነች ሲልም ተደመጠ። ይህንን ንግግር ሲሰሙም ፎዚያም ይሁን የእሱ ቤተሰቦች መሊካ ፈቂህ የምትባል እህት እንደሌለችው ስለሚያውቁ ማነች ብለው ማጣራትም ያዙ። መሊካ ፈቂንም አጣርተው እንደደረሱበት የመሊካ ፈቂህ ታናሽ እህትና የኢሳም የታላቁ ታላቅ አንድ ላይ የተማሩ ጓደኛሞች እንደሆኑ ደረሱበት። በዚህም መሊካ ፈቂህ ኢሳምን በሰፊ የእድሜ ልዩነት እንደምትበልጠው ስላወቁ ሌላ ነገር ይፈጠራል ወይም የትዳር ግንኙነት ይኖራቸዋል ብለው አላሰቡም ነበር። አለፍ ሲልም በሚያጣሩበት ሰዓት መሊካ ፈቂህ አረብ ሀገር የኖረችና በውጭ ሀገሮች የተንቀሳቀሰች የምትሰራ የውጭ ዜጋ አግብታ የፈታች እንዲሁም ሁለት ልጆች ያሏት የመጀመሪያ ልጇም 18 ዓመት ያለፋት እንደሆነች ተረዱ። በዚህም normal ግንኙነት እንጂ የፍቅር ግንኙነት ወይም የትዳር ግንኙነት ይኖራቸዋል ብለው ስላላሰቡ ማጣራታቸውን ተው። በቃለ መጠየቁም ላይ መሊካ ፈቂን ከማመስገን ውጪ ትዳሬን የማፍረስ ሀሳብ የለኝም፣ በትዳሬም በልጆቼም ደስተኛ ነኝ የሚል ሀሳብ ነበር የተናገረው። ይሄን እየተናገረ የነበረው ከቤት ወጥቶ ነው። ልጆቹን አይቶ አያውቅም። ልጆቹ ምን ይብሉ ምን ይጠጡ የሚያውቀው ነገርም አልነበረም። በዚህ ቃለ መጠይቅ ላይም የሚጋጭ ሀሳብ ነው ሲያነሳ የነበረው ነው የሚሉት የቀድሞ ባለቤቱ ፎዚያ አወል እና የኢሳም አበሻ ታላቅ እህት የሆነችው ጀሚላ እንደገለጹት ማለት ነው። እህቱም አያይዛ ኢሳም ወንድሜ እንደዚህ አይነት ባህሪ አልነበረውም። እንኳን እሱ ይሄን ተግባር ሊፈጽም ይቅርና ሌሎች ወንዶች ይሄንን በሚያደርጉበት ሰዓት የሚናደድ የሚበሳጭና የሚወቅስ አይነት ወንድ ነበር። ምን እንደነካው አላውቅም ስትል ነው የተደመጠችው። ኢሳም አበሻም ስለዚህ ጉዳይ የተናገረው ነገር አልነበረም። በዚህ ምክንያት ነው ቤቴን ጥዬ የወጣሁት፣ በዚህ ምክንያት ነው ትዳሬን የፈታሁት የሚል ሀሳብ አልተናገረም ነበር።
ይሄ ደግሞ ነገሩን ውስብስብ እንዲሆንና በሁለቱ በኩል ያለውን ሀሳብ ተረድቶ እውነታውን ለማወቅ ወይም ደግሞ ወደ አንድ ወገን ለመፍረድ ትንሽ አስቸጋሪ ያደረገው ነገር እንደነበረ እናስታውሳለን። ምክንያቱም በሱ በኩል የተደበቀው እውነታ ምን እንደሆነ አናውቅም ነበር። ከዛም ኢሳም ሌላ ዩቲዩብ ቻናል ላይ ቀርቦ እንደተናገረው ትዳሬን ፈትቻለሁ፣ ትዳሬን ከፈታሁ ቆይቻለሁ። 2 ዓመት ልጆቻችንን ለማሳደግ ስንል አብረን ከፎዚያ ጋር ቆይተናል። 1 ዓመት ከ6 ወር እናቴ ቤት ቆይቻለሁ። ኒካ ካወረድኩኝ ደግሞ 8 ወር ሁኖኛል። አሁን ሌላ ሴት አግብቻለሁ። ካገባው 3 ወር ሁኖኛል። አሁን የተረጋጋ ህይወት እየመራሁ እገኛለሁ ሲል ነው የገለጸው። እንደ ኢሳም ሀበሻና እንደ ባለቤቱ መሊካ ፈቂ ገለጻ እንደተናገሩት ከሆነ የተገናኙት ኢንተርኮንቲኔንታል ሆቴል ሲሆን ሁለቱም የተለያዩ ሰዎች ጋር የስራ ስብሰባ ነበራቸው። ኢሳምም ሲያት የሆነ ቦታ የሚያውቃት ስለመሰለው ያስቆምና የእንትና እህት ነሽ ወይ፣ እንትና የሚባል ወንድም አለሽ ወይ ብሎ ይጠይቃታል። ነገር ግን መሊካ ፈቂ እሱ የሚጠራው ሰው እህት እንዳልሆነችና እሱን ግን እንደምታውቀው ኢሳም ሀበሻ እንደሆነ ትነግረዋለች። ጊዜ ካለው 5 ደቂቃ ሰጠህ ተቀምጠን ብንነጋገር ብላም ትጠይቀዋለች። ተቀምጠውም ይነጋገራሉ። ታዲያ ንግግራቸው በ5 ደቂቃ ብቻ አላበቃም ነበር። ተቀጣጥረው ሌላ ቦታ ላይም ተገናኝተው ማውራታቸውን መነጋገራቸውን ቀጠሉ። ብዙ ጊዜም እየተገናኙ ይነጋገሩ ነበር። ጓደኛሞችም ሆኑ። ከዛ በኋላም ስለ ሃይማኖቱ ትምህርቶችን ሰጠችው። እየሰራበት ያለው የፊልም ሙያም ሃይማኖቱን እንደማይፈቅደው ጭምር ነገረችው። መሊካ ፈቂና ኢሳም ሀበሻ ኢንተርኮንቲኔንታል ሆቴል ሲገናኙ መሊካ ፈቂ ወደ ጀርመን ለመሄድ 20 ቀን ብቻ ነበር የቀራት። ነገር ግን በረራዋን አራዝማ እሱ ጋር ተገናኝተው ማውራታቸውን ቀጠሉ። በዚህም ብዙ የሃይማኖት ትምህርቶችን አስተማረችው። እሱም በሃይማኖቱ እየጠነከረ መጣ። ታዲያ በዚህ ጊዜ ፎዚያና ልጆቿ ምን እየበሉ እንደሆነ፣ ቤት ኪራይ ማን እንደሚከፍልላቸው፣ የልጆቹ የትምህርት ቤት ክፍያ ይከፈል አይከፈል የሚያውቀው ነገር አልነበረም። ለመጠየቅም ሙከራ አላደረገም። ፎዚያና እህቱ ጀሚላ እንደገለጹት ማለት ነው። በዚህ ጊዜም የአሁኑ ባለቤቱ መሊካ ፈቂ ወደ ቤት ተመለስ፣ ልጆችህን አሳድግ ብትለውም እሱ ግን በፍጹም ለ3 ዓመት ከ6 ወር ያክል ተለያይተን የቆየ ነው፣ ለልጆቻችን ስንል ሞከርን ግን አልቻልንም። ስለዚህ ወደ ቤቴ መመለስ አልፈልግም፣ መመለስም አልችልም ይላታል። መሊካ ፈቂም እሺ እንደዛ ከሆነ አንድ ጓደኛዬን ልዳርህ ብላ ለመዳር ሙከራ ታደርጋለች። እሱም በዛ ሰዓት አልፈልግም፣ አንቺን ነው ማግባት የምፈልገው፣ ኒካ እንሰር ይላታል። እሷም እሺ ብላው ኒካ ያስራሉ፣ ትዳርም ይመሰርታሉ። ታዲያ ጋብቻቸውንም ፎዚ ስትሰማ ራሷን ስታ ትወድቃለች። በቤተሰቦቹ እርዳታ ቤተሰቦቹ ካረጋጓት በኋላም ወደ ስራ ትመለሳለች። ፎዚ ሚላ የሚል ከሂሳም ሀበሻ ታላቅ እህት የሆነችው ጀሚላ ጋር የዩቲዩብ ቻናልም ከፍታ መንቀሳቀስ ጀመረች። ቻናላቸውም ከ60 ሺህ በላይ subscriber አለው። በዛ ቻናልም መንቀሳቀሷን ቀጠለች። ምክንያቱም ልጆቿን ማሳደግ፣ ልጆቿን አብልታ ማሳደር፣ ልጆቿን ማስተማርና ለትልቅ ቦታ ማድረስ ኃላፊነት አለባት። በዚህ ሰዓት ኢሳም ሌላ ትዳር መስርቷል። እየኖረ ያለው ሌላ ቦታ ነው። ልጆቹ የት ላይ እንዳሉ ምን እንዳለ አያውቅም። ለማጣራትም አልሞከረም። ስለዚህ የማሳደግ ግዴታዋን ለመወጣት ስትል በዩቲዩብ ቻናሉ ላይ መንቀሳቀስ ጀመረች። ጥሩ ተቀባይነትም ነበራት። እና ታዲያ ዛሬ ስለ ፎዚያ አወል አዲስ መረጃ ሰምተናል። ከታዋቂ ባለሀብት ጋር መሞሸሯን፣ ትዳር መመስረቷን ሰምተናል። ባለቤቷም አዲስ አበባ ላይ ታዋቂ ባለሀብት እንደሆነ ነው የተነገረው። እኛም ፎዚያን እንኳን ደስ አለሽ፣ ትዳርሽን ቤትሽን ይባርክልሽ፣ ልጆችሽን ያሳድግልሽ፣ ቀሪ ዘመንሽን ይባርክልሽ እንላለን። አብራችሁን ስለቆያችሁ እናመሰግናለን። በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።